ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
እንኳን ለጾመ ፍልሰታ በሰላም አደረሳችሁ። ይህ ወቅት ካህናት፣ ምዕመናን ከወትሮ በተለየ ሁኔታ በጾም፣ በጸሎት፣ በስግደት ሆነው እግዚአብሔርን የሚማጸኑበት ከእመቤታችን በረከት ለማግኘት የሚተጉበት ወቅት ነው። ድጋሚ እንኳን ለጾመ ፍልሰታ በሰላም አደረሳችሁ እያልን በፈቃደ እግዚአብሔር ዙሪያ ከሁለት መምህራነ ወንጌል ጋር ቆይታ በማድረግ በሁለት ክፍል ያሰናዳነውን ዝግጅት ክፍል አንድ እነሆ።
መጀመሪያ ያው ሁለት ሀሳብ ያለው ነው፣ የእግዚአብሔርንና ፈቃድን። ፈቃድ የሚለው ቃል በቋንቋ ደረጃ ማድረግ፣ መውደድ፣ መፈለግ የሚለውን የሚያመለክት ነው። ፈቃደ እግዚአብሔር ማለት እግዚአብሔር የፈቀደው የወደደው ነገር ሊያደርገው የሰመረው ነገር ማለት ነው። ፈቃደ እግዚአብሔር ባጭሩ ከስነ ፍጥረት እስከ ህልቀተ ዓለም ድረስ የእግዚአብሔር ግብር የሚገለጽበት ምስጢር ነው። ፈቃደ እግዚአብሔር እግዚአብሔር በባህሪው ወዶ ፈቅዶ ሊያደርገው የፈለገው ያደረገውም የሚያደርገውም ፈቃደ እግዚአብሔር ብለን እንጠራዋለን። ኃላፊውንም መጻኢውንም የጊዜውንም የዘገየውን እነዚህም ሁሉ እግዚአብሔር እንደ ባህሪው እንደ ጌትነቱ እንደ ስልጣኑ ሊያደርገው የፈለገው ሁሉ የእግዚአብሔር ፈቃድ ውስጥ ያለ ምስጢር ነው።
አፍቀረና ፈቀደ ማለት በነገራችን ላይ አንድ ነገር ነው። ሁሉንም ለማድረግ እግዚአብሔር ይወዳል፣ ይፈቅዳል። ከመፍጠሩ በፊት ይወደዋል። ከዛ ስለወደደው ደግሞ ፈጠረው። ስለዚህ ፈቃደ እግዚአብሔር ያች ነች።
ፈቃደ እግዚአብሔር ሥላሴን በአንድ በአካል ሶስት በባህሪ በህልውና በፈቃድ አንድ ብለን የምናገርበት ምስጢር ነው። ያ ፈቃደ እግዚአብሔር የምንለው ሶስቱን አካል አንድ አድራጊ የሶስቱን አካል ምስጢር በአንድነት የምንናገርለት የምናምንበት ምስጢር ያ የፈቃደ እግዚአብሔር ሂደት ነው ማለት ነው። ሊቃውንት እንደገለጹት ፈቃደ እግዚአብሔር የሶስቱም ሁሉ ከሥላሴ የሶስቱም ሁሉ ፈቃድ ነው። ምክንያቱም አንዱ በልብነት፣ አንዱ በቃልነት፣ አንዱ በሕይወትነት በእስትንፋስነት ተገልጸው ቢነገሩም በአንድ ፈቃድ ውስጥ አንድ መሆናቸውን እናውቃለን ማለት ነው። ይህንንም መጻሕፍት እስመ ፈቃዱ ወበስምረታሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ መጥቶ ሰው ሆኖ አዳነን እንዳለ ሁሉ ያ ፈቃደ ሥላሴ የሚባለውን የእግዚአብሔር ፈቃድ እንለዋለን ማለት ነው።
ወደ ምስጢረ ሥጋዌ ስንመጣ አሁን ሞተ በፈቃዱ ወተንሥአ በስምረቱ ነው የሚለው ቅዱስ ቄርሎስ። በፈቃዱ ሙቶ በፈቃዱ ደግሞ ተነሳ ነው የሚለን ያለ። እንግዲህ አይሁዳውያን በእነሱ ልብ፣ በእነሱ ሀሳብ፣ በእነሱ ሕሊና ሰቅለን ገደል ነው ብለው ሲያስቡ፣ በእግዚአብሔር ዘንድ ግን የራሱ ፈቃድ ነው። የራሱ ፈቃድ ነው። ከመጀመሪያም ስንነሳ በፈቃዱ እኛን ፈጠረ። በኋላም ደግሞ በፈቃዱ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። በአንድ ዘመን የተነሱ መናፍቃን ሰው የሆነው በግድ ነው ብለው ነበረ። ነገር ግን ዛሬ በውዳሴ ማርያም ሊቃውንት የሚተረጉሙት ራሱ ትርጓሜው በፍልሰታ የሚተረጎመው የማክሰኞ ውዳሴ ማርያም እስመ በፈቃዱ፣ እስመ በፈቃዱ በሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ ወበስምረተ መንፈስ ቅዱስ ሲል ነው። በመንፈስ ቅዱስ ፈቃድ ሰው ሆነ ነው የምንለው ያለ። እንደዛ ነው ሊቃውንት የደረሱት። የምንማረውም የምንተረጉመውም የምናመሰጥረውም ይሄ ነው። ሌሎች በግድ ተገዶ አዳም ሲበድል በግድ ዋስ ሆነው ብለው ተናግረዋል። አደለም አለ ቅዱስ ኤፍሬም። ግን እግዚአብሔርን ማንም ሊያስገድደው አይችልም። ግን ፈቃዱ ግን ያስገድደዋል። ቸርነቱ ያስገድደዋል። ሰው መውደዱ ያስገድደዋል። የሚያስገድደው ደግሞ ፍጠረኝ ሳይሉ ፈጥሬያቸው እንዴት አድርጌ በሲኦል እጥላቸዋለሁ? መንግስተ ሰማያትን ያህል ቦታ አዘጋጅቼ የእነሱ ማረፊያ ከሰጠሁ በኋላ እንዴት ሲኦል ይወርዳሉ ብሎ የራሱ ጌትነቱ ያስገድደዋል። በፈቃዱ ማለት ነው። እና ነቢየ እግዚአብሔር ሰሎሞንም ተናግሯል። እስመ ቅንዓትከ ወምልክናከ ይሬስየከ ትስሐል ላዕለ ኩሉ ዘሥጋ፣ አንተን ማንም አያስገድድህም አለ። ከሱ በላይ ንጉሥ የለም።
ከሱ በላይ ገዢ የለም። ከሱ በላይ አምላክ የለም። ዘላለማዊ አምላክ እሱ ስለሆነ የሚያስገድደው ግን ምን ሆኖ አለ? ጌትነቱ ያስገድደዋል። ጌትነቱ ያራራዋል። ለሰው ልጆች ደግ ነገር እንዲያደርግ፣ ለሰው ልጆች ቸርነቱን እንዲያበዛ ያስገድደዋል ነው። እና ፈቃደ እግዚአብሔር ያው በብዙ ነገር ይተረጎማል።
በጠቅላላው ፈቃደ እግዚአብሔርን በምንገልጽበት ጊዜ የእግዚአብሔር የባህሪ ግብሩን ነው የምንናገረው። የባህሪ ግብሩን፣ የባህሪ ስራውን፣ የባህሪ ድርጊቱን ፈቃደ እግዚአብሔር ብለን እንጠራዋለን። መወሰን ይከብዳል። ይሄንን ከዚህ እስከዚህ የእግዚአብሔር ፈቃድ ማለት አይቻልም። ምክንያቱም ፈቃደ እግዚአብሔርን ጨርሶ ከዚህ እስከዚህ ብሎ ማወቅ ማለት ውቅያኖስን መጥለቅ ነው። አይቻልምም፣ አይሆንም፣ አይመረመርም፣ አይጨረስምም። ስለዚህ ፈቃደ እግዚአብሔር በዚያ ውስጥ የሚካተት ልበ ሥላሴ ምስጢረ ሥላሴም ነው ጭምር ነው።
ኩሎ ዘፈቀደ ገብረ እግዚአብሔር በሰማይም በምድርም አለ። በሰማይ የሰማይ ከዋክብትን፣ ፀሐይ፣ ጨረቃን፣ ከዋክብትን ሲፈጥር፣ በምድር ደግሞ በባህር ያሉትን፣ በዚህ በምድር በየብስ የሚንቀሳቀሱትን ሁሉ እግዚአብሔር እንደወደደ አደረገ ወይንም ደግሞ እንደፈቀደ ፈጠረ ነው አሁን የሚነግረን ማለት ነው። ስለዚህ ፈቃደ እግዚአብሔር ጌትነቱ ነው። ፈቃደ እግዚአብሔር ከሃሊነቱ ነው።
በጾመ ፍልሰታ ካህናት፣ ምእመናን በጾም በጸሎት ተወስነው የጥያቄያቸውን መልስ የሚያገኙበት ወቅት ነው። ለመሆኑ የሰው ልጅ የእግዚአብሔርን ፈቃድ እንዴት ማወቅ ይችላል ብለን ለጠየቅናቸው ጥያቄ መምህራኑ ሲመልሱ፣
ፈቃደ እግዚአብሔር ከምሉ በክፍሉ ይታወቃል። ከምሉ በክፍሉ ግን ያንን ለማወቅ ደረጃ አለው፣ መጠን አለው። ይህንን ከአባቶቻችን ምሳሌ ወስደን ብንናገር በጎ ነው። ቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 ጀምሮ የተናገረውን መተርጉማን አባቶቻችን አስቀምጠውታል። ወይእዜኒ አኀዊነ በኩሉ ጉጉአ ገቢረክሙ አትልውዋ ለሰናይት በሃይማኖትክሙ ወበሰናይት ለአእምሮ ወበአእምሮ ለይዘምዎ። ወንድሞቻችን በፍጹም በውስጥ በአፋ ችኮላን አድርጋችሁ በሃይማኖት ላይ ጽማዌን ያዙ፣ በጽማዌ ላይ ልባዌን ያዙ፣ በልባዌ ላይ ጣዕመ ዝማሬን ያዙ ብለው ሲያስቀምጡ ይሄ ጽማዌ ማለት ምንድን ነው አሉ። አሁን ገበያ የወጣ ሰውን ይመስላል። ጽማዌ የሚባለው የቅዱሳን ማዕረግ አለ። ብር ሳይይዝ ገንዘብ ሳይይዝ ምንም የሚገዛበት የሌለውን ገበያ የወጣ ሰውን ይመስላል። ያ ሰው ፈቃደ ገበያ የተዘረዘረውን እቃ ያያል፣ ግን መግዛት አይችልም፣ ገንዘብ የለውምና። ልባዊ ላይ የደረሰ ግን ገንዘብ ይዞ ገበያ የወጣ ሰውን ይመስላል። መግዛት መሸጥ እንዲህ እንዲህ ይችላል ብለው አስቀምጠዋልና ፈቃደ እግዚአብሔርን ለማወቅ ብር ይዞ ገበያ የወጣ አለ፣ ብር ሳይይዝ ገበያ የወጣ አለ። እና በዚች ዓለም ውስጥ ቅድስናን ይዞ የወጣ አለ፣ ሳይይዝ የወጣ አለ። እና መንፈሳዊ ሕይወት በሕይወቱ ላይ የሚመላለስ ሰው አለ። እንደዚህ ነው። መግዛት ከቻልን ይታወቃል። ገበያው ከቅድስናው ገበያ ከምስጢረ እግዚአብሔር ገበያ ገብቶ መገብየት መግዛት የሚችል ሰው ገንዘብ ያለው ሰው ማወቅ ይችላል ፈቃደ እግዚአብሔርን በክፍሉ። እንዴት ይታወቃል? እንደ እግዚአብሔር ፈቃድ ሲኖሩ ይታወቃል። እንደ ሀሳብ እግዚአብሔር ሲኖሩ ይታወቃል። ፈቃደ እግዚአብሔር የሚታወቅባቸው ምስጢሮች ሰፊ ናቸው። ልክ አምላካችን እግዚአብሔር ወልድ በመዋዕለ ሥጋዌው እንዳስተማረ ፈቃደ እግዚአከ ይኩን ወአኮ ፈቃደ እግዚአዬ፣ አቤቱ የአንተ ፈቃድ ይሁን እንጂ የኔ ፈቃድ አይሁን ብሎ ልክ የእኛን በእሱ ተገብቶ እንደተናገረ ልክ የእግዚአብሔር ፈቃድ ይሁን በሚልበት ጊዜ ያን ጊዜ የእግዚአብሔር ፈቃድ እየታወቀ ይሄዳል ማለት ነው።
የእግዚአብሔርን ፈቃድ ሲገልጽልን እናውቃለን፣ ካልገለጸልን ደግሞ አናውቅም። ነገር ግን አሁን ስለ እግዚአብሔር ፈቃድ ስለ ፈጣሪ ፈቃድ ስናነሳ ቆይተን ወደ ፍጡር ስንመጣ በሶስት ነገር መክፈል ነው ያለብን። ሰው ስለተባለ ሁሉ የእግዚአብሔርን ፈቃድ አያውቅም። ሰው ስለተባለ ሁሉ ደግሞ የእግዚአብሔርን ፈቃድ ያውቃል ብለን ልንደመድም አንችልም። ምክንያቱም የእግዚአብሔርን ፈቃድ ለማወቅ ማዕርጋት ያስፈልጋሉ። የትሩፋት ማዕርጋቶች፣ የስራ ውጤቶች ወይንም ደግሞ እነዚህ የተጋድሎ የምንላቸው ነገሮች አሉ። እነሱ በሶስት ይከፈላሉ። ከላይ ስንጀምር ፍጹም አለ። ጾሞ ጸልዮ ፍጹም የሆነ ማለት ነው። እንደ ነቢያት፣ እንደ ሐዋርያት፣ እንደ ጻድቃን፣ እንደ ሰማዕታት ፍጹም የሆነ አለ። ፍጹምነቱ ያው እግዚአብሔር እስካበቃው ድረስ ሄዶ ማለት ነው። እንደገና ወጣን ያለ ማዕከላዊ አለ። ስለዚህ አሁን ፈቃደ እግዚአብሔርን ለመተንተን በዚህ ነው የምንመለከተው ያለ። ፍጹማን ከሆኑ የእግዚአብሔርን ፈቃድ ያውቃሉ ማለት እግዚአብሔር ቃል ለቃል ያነጋገራቸው እነ ሙሴ አሉ። በዚህ ልሂድ፣ በዚህ ልውጣ፣ በዚህ ልግባ እያሉ ከግብጽ ተነስተው ወደዚህ ወደ ምድረ ርስት ሲገቡ በዚህን ጊዜ ተነሱ፣ በዚህን ጊዜ ረፉ። ከዚህ ጋር አለቱን በበትረ ሙሴ በለው ውሃ ይፈልቅልሃል፣ ጭንጫው ይሄ ምን መና ከደመና ይወርድልሃል ወዘተ እየተባለ ሙሴ ከእግዚአብሔር ጋር ቃል ለቃል ይነጋገር ነበረ በደብረ ሲና ማለት ነው። ይሄ ፍጹም ነው። እንግዲህ ፈቃደ እግዚአብሔር መሆኑን የምታውቀው እንደሱ ነው። ሌላው ቅዱስ ጳውሎስም ይህንን ነገር ይናገራል በሮሜ መልእክቱ ምዕራፍ 1 ቁጥር 13 ላይ መጥቼ ላያችሁ እወዳለሁ ይላል፣ በቆሮንቶስ ሆኖ ማለት ነው። ነገር ግን አልተፈቀደልኝም ተከለከሉ ነው የሚለው ያለ። አሁን እሱ ፍጹም ስለሆነ የእግዚአብሔርን ፈቃድ መጠየቅ አለበት። ምክንያቱም ፍጹም ነው። ፍጹም ከሆነ ደግሞ እግዚአብሔር በዚህን ጊዜ ሂድ፣ በዚህን ጊዜ ደግሞ አትሂድ ይለዋል። ስለዚህ ደመና ጠቅሶ ካሰበው ደርሶ የፈለገውን ማስተማር የሚችል ሲሆን ቅዱስ ጳውሎስ ግን ከአንዱ ከተማ ወደ ሌላው ከተማ ለመሄድ ፈቃደ እግዚአብሔር መጠየቅ ነበረበትና ልመጣ አስብ ነበር ግን ተከለከሉ ነው የሚለው ያለ፣ እግዚአብሔር አልፈቀደለትም ማለት ነው። አሁን ይህ ምንን ነው የሚያሳየን? የፍጹሙን ነው። ወጣኒ የሆነ ሰው ማዕከላዊ የሆነ ሰው ግን ማለት ነው እግዚአብሔር እንዲህ ቃል ለቃል ላያነጋግረው ይችላል። ታዲያ ምን ሊያደርግ ይችላል ከተባለ ወይኩን ፈቃድከ፣ ፈቃድህ ይሁን አንተ ፍቀድልኝ ብሎ ይሄዳል።
በሌላ መልኩ ደግሞ ፈቃደ እግዚአብሔር የሚታወቀው ሲደረግ ነው። ሥላሴ ይህን ዓለም እንፍጠር ብለው አሰቡ። ያወቅነው ግን ፈቃደ ሥላሴን ሲፈጠር ነው። ሲፈጠር አወቅነው ማለት ነው። እግዚአብሔር ከሶስቱ አካላት አንዱ እግዚአብሔር ወልድ ልወለድ ብሎ አሰበ፣ ፈቃዱ ነው። ሲወለድ አወቅነው። ያንን በትንቢት ይዘነው ነበረ። ወደፊት ዓለምን ማሳለፍ የእግዚአብሔር ፈቃዱ ነው። ሲያሳልፈው እናውቀዋለን። መንግስተ ሰማያትን ማውረስ ለምእመናን ፈቃዱ ነው። ሲያወርስ እናውቀዋለን። እና በድርጊት ሲፈጸም ነው የሚታወቀው። ብዙ ፈቃደ እግዚአብሔርን የምናውቀው እየሆነ እየተደረገ ያን ጊዜ ሲፈጸም እናውቀዋለን ማለት ነው። እና በጠቅላላው የእግዚአብሔርን ፈቃድ የሰው ልጆች በመጠኑም ቢሆን የማወቅ ሀብቱ ተሰጥቷቸዋል። እስመ ይገብር እግዚአብሔር ዘእንበለ ይክስት ምስጢሮ ለአግብርቲሁ ነቢያት። እግዚአብሔር ለወዳጆቹ ለነቢያት ምንም ምን ሳይገልጽ የሰራው ነገር የለም የሚሰራውም የለም ብለው እንደተናገሩ መጻሕፍት ለወዳጆቹ ፈቃዱን ይገልጻል። በዚያ መልኩ የእግዚአብሔር ፈቃድ ይታወቃል እንጂ እንዲሁ ባለንበት በአኗኗር ዘይቤ ደረጃ በተለይም አሁን ባለበት የመንፈሳዊ መውረድ ወደ ታች መዝቀጥ ደረጃ ፈቃደ እግዚአብሔርን አውቄ እመራመራለሁ ማለት እንኳ ቢቀር ይሻላል። ቀስ እያለ የእግዚአብሔርን ፍቅሩን እያየን ብንገልጽበት ብንሄድበት የተሻለ ነው ማለት ነው።
በነገራችን ላይ የእግዚአብሔር ፈቃድ ሳይሆን ማለት ነው አንዳንድ ጊዜ የሰው ልጅ ይቸኩላል። ግን የእግዚአብሔር ፈቃድ አያውቅም የሰውን ፈቃድ። እስራኤል ይህን ነበር ያደረጉ። ታሪኩን ከሰር ላምጣልህና ምንድን ነው ያሉ? ያለ ጊዜው ናዖስ አሞናዊ የሚባል ንጉሥ ተነስቶ ቀኝ ቀኝ ዓይናችሁን ገብሩልኝ ሲላቸው ተጨነቁ እስራኤላውያን። ሲጨነቁ የእግዚአብሔርን ፈቃድ መጠየቅ ሲችሉ እግዚአብሔርን ወደ ኋላ አሉና ሂደው ነቢዩ ሳሙኤልን አንግስ ለነ አንግስ ለነ፣ እባክህ ንጉሥ አንግስልን፣ ይኸው ንጉሥ አለመኖሩን አይቶ እኮ ነው ቀኝ ዓይናቸውን ገብሩልኝ የሚልን፣ ንጉሥ አንግስልን እባክህ እያሉ ነቢዩ ሳሙኤልን በጣም ጨቀጨቁት፣ አስቸገሩት። እሱ ግን የእግዚአብሔርን ፈቃድ እየጠየቀ ነበር። ይኸውልህ የሰው ልጅ እዚህ ጋር ነው የሚለያየው። እና ከዚያ በኋላ ምንድን ነው ያለው እግዚአብሔር? ማንገስስ አንግስላቸው፣ ግን ንጉሥ የማነግስበት ጊዜ አልደረሰም። አንግስልን ካሉ አንግስላቸው፣ ስታነግስላቸው ግን ስርዓቱንም ንገራቸው አለው። ስርዓቱን ነገረው እግዚአብሔር። እግዚአብሔር ለጊዜውም ቢሆን ሂድ አንግስለት አለው፣ አነገሰ። አሁን እዚህ ጋር እስራኤል የእግዚአብሔርን ፈቃድ አልጠበቁም። ነቢዩ ሳሙኤል ግን የእግዚአብሔርን ፈቃድ ጠየቀ። ስለዚህ የሰውና የእግዚአብሔር ፈቃድ እንደዚህ ነው የሚታወቀው። በቃ ፍጹም ከሆነ ያነጋግራል፣ ወጣኔ ከሆነ ደግሞ እንዲሁ አንዳንዴ እግዚአብሔር ፈቅዶለት ከሆነ በውስጥ በውስጥ አስቀድሞ ባይገልጽለትም ያው ሲፈጸም ያውቀዋል።
ሌላም የእግዚአብሔር ፈቃድ የሚታወቅበት ምስጢር አለ። ቅዱሳት መጻሕፍት ያስቀመጡት ሕግ አለ። ሰው ሕገ እግዚአብሔርን ሲፈጽም በዚያ በሕጉ አማካይነት የሚመጣው ምስጢር ፈቃደ እግዚአብሔር እንደተፈጸመ ያሳየዋል። ሕጉ ማለት ነው። አኮ ንሕነ ዘነዐቅቦሙ ለሕግጋት አላ እሙንቱ ሕግጋት ያዕቅቡነ ለዐቂብ ወለተጸውኖ። ሕጎችን እኛ የምንጠብቃቸው አይደለም፣ ራሳቸው ሕጎች እኛን ይጠብቁናል እንዳለ መጽሐፍ ሕጎቹን ስንጠብቃቸው በፈቃደ እግዚአብሔር ውስጥ ያገቡናል ማለት ነው። ያን ጊዜ ፈቃደ እግዚአብሔር በሕጎች አማካይነት በሕገ መጻሕፍት ምስጢርነት ሲፈጸም ስናይ መደረጉን እናውቃለን ማለት ነው። ፈቃደ እግዚአብሔር እንዲህ ነው የሚታወቀው። ከዚያ ውጭ ባለው ግን በራሴ ሀሳብ አውቀዋለሁ የእግዚአብሔር ፈቃድ እንዲህ ነው ማለት ግን አይቻልም። ይሄ ልበ ሥላሴን ልመርምር እንደማለት ላይ ነው። በከመ ፈቀደ ይገብር ወበከመ ሀለየ ይፌጽም አልቦ ዘይብሎ ዘንተ አይሰምከ ወዘንተ አሰነይከ።
እግዚአብሔር እንደወደደው ያደርጋል፣ እንደፈቀደው ያደርጋል። ይሄንን አሳምረኸዋል፣ ይሄንን ደግሞ አክፍተዋል የሚባልበት ስላይደለ ፈቃደ እግዚአብሔርን በዚያ ሁሉ የሚሄድ ስለሆነ መርምረን ስለማንጨርስበት ደረጃችንን አውቀን አቅማችንን አውቀን እናውቃለን ማለት ነው። ሲፈጸም በተለይ እኛ ማወቅ የሚገባን ሲፈጸም ነው። ቅዱሳን ሳይፈጸም ያውቃሉ። ሳይፈጸም ገና በትንቢት ይገልጽላቸዋል፣ በራእይ እንዲህ እንዲህ ይገልጽላቸዋልና እኛ ግን ሲፈጸም ነው አሁን ማወቅ የምንችለው ደረጃችን እዚያ ስለሆነ ማለት ነው።
በቅድስና የሚኖሩ ሰዎች የእግዚአብሔርን ፈቃድ ባለቤቱ በገለጠላቸው መጠን የማወቅ ጸጋ ተሰጥቷቸዋል። ይህ የሚያሳየው የሰው ልጅ እግዚአብሔር ሲፈቅድለት ፈቃደ እግዚአብሔርን የማወቅ ጸጋ እንደተሰጠው ነው። ከዚህ በመነሳት በፈቃደ እግዚአብሔር ውስጥ የእግዚአብሔርንና የእኛን ድርሻ እንዴት መለየት እንችላለን በማለት ላነሳነው ጥያቄ እንዲህ በማለት ነበር መምህራኑ የተብራራ መልስ የሰጡን።
የእግዚአብሔር ድርሻ የምንለው በባህሪው ራሱ ሊያደርገው የፈለገው የሚያደርገው የራሱን ፈቃድ ቅድም እንዳልነው ማለት ነው። ሰው የራሱ ደግሞ የራሱ ድርሻ አለው። ለምሳሌ አንድ ምሳሌ ብናነሳ ነገረ ድህነት ውስጥ ፈቃደ እግዚአብሔር አለ፣ ፈቃደ ሰብ አለ። እግዚአብሔር ይህን ዓለም ለማዳን ወዷል፣ ግን ሰውም ደግሞ እንዲያድነው ይወዳል። ሁለቱም መስተጋብር ካልፈጸሙ ካልፈርድ ካላደረጉ ነገረ ድህነት አይፈጸምም። አዳም አድነኝ ባይል እግዚአብሔር አያድነውም። ምክንያቱም እንደ ዲያብሎስ መሆን መብቱ ነው፣ ይችላል። ነጻ ፈቃዱን አልነፈገውም። ከገነትም እንዲወጣ ያደረገው የራሱ ነጻ ፈቃዱ ነውና ሰው ነጻ ፈቃዱ ወይም ደግሞ ፈቃዱ ፈቃደ ሰብ በዚያ ይገለጻል። ፈቃደ እግዚአብሔር ደግሞ እንደዚያ ይገለጻል፣ በእግዚአብሔር አድኖት ማለት ነው።
የእኛ ድርሻ የሚሆነው በጸሎት እግዚአብሔርን መጠየቅ ነው። ቅዱስ ጳውሎስም የሚነግረን ይህንን ነው። በቃ አንድ ነገር ሊደረግላችሁ ብትወዱ አለ፣ አንድ ነገር ሊደረግላችሁ ብትፈቅዱ አትጨነቁ አለ። ታዲያ እንዴት እናድርግ ከተባለ እናንተ ጸልዩ፣ እግዚአብሔር ደግሞ ያንን ነገር ያደርግላችኋል ነው። ስለዚህ የእኛ ድርሻ መጸለይ ነው። የእኛ ድርሻ መጾም ነው። የእኛ ድርሻ እንደ ቅዱስ ኤፍሬም ተንበርክኮ ማልቀስ ነው። እንደ ቅዱስ ኤፍሬም ታጥቆ፣ እንደ ቅዱስ ኤፍሬም የብርሃን ልብስ ለብሶ መጸለይ ነው። ከዛ ፈቃደ እግዚአብሔር ይሆናል። አሁን እኮ በያዝነው ራሱ በፍልሰታም ይህን እኮ ነው የሚያስተምረን። ቅዱስ ኤፍሬም ለመጀመሪያ ጊዜ ተግባሩ ያው መጾም፣ መጸለይ፣ ጸሎት ማድረስ ነው። ግን ከዕለታት አንድ ቀን የእግዚአብሔር ፈቃድ ሲሆን እመቤታችን መጣችለት እና ወድሰኒ ያለችው አንቺ እመብርሃን ነሽ፣ አንቺ ወላዲት አምላክ ነሽ፣ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የአምላክ እናት ነሽ እንጂ እኔ አንቺን ማመስገን። አሁን ተመልከት፣ እመቤታችን አመስግነ እያለች ፈቃዷ እንደሆነ እየነገረችው ነው። ቅዱስ ኤፍሬም ግን የለም ከዛ ማዕረግ አልደረሱም እያለ እየተከራከረ ነው። የሰው ድርሻ ተመልከቱ። አሁን የሰው ድርሻ ማለት ነው። እኛ ቢሆን ይህንን ነገር ላንል እንችላለን። እንዲህ እንደዚህማ ከሆነ ምናምን ብለን በቃ ዝም ብሎ ድርሰት ደረሰ፣ ውዳሴ ማርያም ጻፈ፣ ከእመቤታችን ጋር ቃል ለቃል ተነጋገሩ። ሳይነጋገር እንኳን ስንት አለ መሰለ እንዲሁ ይሄ ያለ አይደል በዳር በዳር ሆኖ እመቤቴ ያነጋግራኛለችና እንዲያደርጉ የሚል ዝም ብሎ ከመሬት ተነስቶ ማለት ነው። ቅዱስ ኤፍሬም ግን ለመጀመሪያ ጊዜ ፈቃደ እግዚአብሔር መሆኑን ነው የገለጸ። በይነምን ትክል ወድሶተኪ፣ እኔ አንቺን ማመስገን እንዴት ይቻለኛል? ሰማያውያን መላእክት፣ ምድራውያን ጻድቃን ሰማዕታት እኮ ስለ አንቺ ቅኔ የላቸውም፣ ስለ አንቺ ውዳሴ የላቸውም፣ ስለ አንቺ የሚደርሱት ዜማ የላቸውምና እኔ እንዴት እችላለሁ አለ። የመንፈስ ቅዱስ ፈቃድ ነውና በከመ አለብዎ ከመንፈስ ቅዱስ ተናገር፣ መንፈስ ቅዱስ የገለጸልህን ተናገር አለችው። ከዚያ በኋላ ሰማይ ተከፈተለት፣ ምስጢረ ሰማይ ታየው፣ ማመስገን ጀመረ። ፈቀደ እግዚ እንደውም ምስጋናውን የጀመረው ከልጇ ከመድኃኒታችን ከኢየሱስ ክርስቶስ ነው። አዳምን ሊያድነው ወደዳለና ተመልከት፣ አዳም ስንት ዘመን ካለፈው በኋላ እዛ ጀመረ፣ ከመጀመሪያው ጀምሮ ማለት ነው። ስለዚህ የሰው ድርሻ ፈቃደ እግዚአብሔርን መጠየቅ ነው። ኤርምያስም እኮ እንደዚህ ነው። ነቢዩ ኤርምያስም እኮ እንደዚህ ነው ያደረገው። ከዕለታት አንድ ቀን እስራኤላውያን ተማረኩ፣ እሱ እዛ ቀረ። ነገር ግን እግዚአብሔር ይህ ምንድን ነው ሊማረከው ሲመጣ ንጉሱ ልሂድን ልቅር ነው ያለ። አይ ወደ ግብጽ ሂድ ብሎ እግዚአብሔር አነጋገረው። ይኸውልህ ፈቃደ እግዚአብሔር እንደዚህ ነው። የእኛ ድርሻ ባጭሩ እግዚአብሔርን መጠየቅ ነው። እግዚአብሔር ደግሞ ምን ያደርጋል? ሂድ ወይንም አትሂድ ይላል። አድርግ አታድርግ በማለት እግዚአብሔር ይነግረናል። ይሄ ቅድም እንደነገሩ ለፍጹማን ነው።
ሌላው የሰው ፈቃዱ እንዴት ይገለጻል? እንደገና ደግሞ የእግዚአብሔር ፈቃድ እንዴት ይገለጻል ካልነ የእግዚአብሔር ፈቃድ ሁልጊዜም የሰው ልጆች እንዲድኑ የሰው ልጆች በበጎ ሕይወት እንዲመላለሱ ይፈልጋል። የሰው ፈቃድ ደግሞ ከዚያ በተለየ መልኩ ምድራዊ ሊሆን ይችላል፣ ወይም ሰማያዊ ሊሆን ይችላል። በተለያየ መልኩ ሊታሰብ ይችላል እና እንደ እግዚአብሔር ፈቃድ ሲሄድ የሰው ፈቃድ ከእግዚአብሔር ፈቃድ ጋር ይገናኛል፣ በዚያ ይገለጻል። ይሄ ማለት እግዚአብሔር የሰው ልጆች በምስጢረ ጥምቀት መውለድ ይፈልጋል። ልደት ነው፣ ያ አንዱ ረቂቅ ልደት ነውና የሰው ልጆች ደግሞ ከዚያ መወለድ ፈቃድ ይጠይቃል። ሁለቱ እግዚአብሔር ይወልዳል፣ የሰው ልጅ ይወለዳል ማለት ነው። ይህ በምስጢረ ጥምቀት ነው። እንዲሁም ደግሞ እግዚአብሔር ስጋው ደሙን በፈቃዱ መስጠት ይፈልጋል፣ ሰው ደግሞ በፈቃዱ መቀበል አለበት። እንደዚህ ነው የሰው ፈቃድና የእግዚአብሔር ፈቃድ በመንፈሳዊ ሕይወት እየተነጻጸሩ የሚሄዱት እና የሰው ፈቃድ ከዚህ ውጭ ብናየው ግን እንደ ራሱ ሀሳብ መመራት፣ ፍላጎቱን ተከትሎ መሄድ፣ ከፍላጎቱ አንጻር ማየት ያ ፈቃድ እግዚአብሔር አይደለም። እንደ እግዚአብሔር ፈቃድም ተብሎ አይነገርለትም። ሰው በራሱ ጊዜ የሄደበትን የእግዚአብሔር ፈቃድ ብሎ ሊያመካኝበትም አይችልም። እንደ እግዚአብሔር ፈቃድ የሚመረምራቸው ነገሮች እንደ እግዚአብሔር መጻሕፍት፣ እንደ እግዚአብሔር ምስጢር ሊሄዱ የሚችሉ ስለሆኑ ማለት ነው። ቅዱስ ያዕቆብ በያዕቆብ መልእክት ምዕራፍ 4 ከቁጥር 14 ጀምሮ የተናገረው ቃል አለ። ፈቃደ እግዚአብሔርና ፈቃደ ሰብን ሲናገር እነሆ ብንከርም እንዲያና እንዲህ እንሰራለን፣ ወይ ከርሞ ከዚያ ገዳም ሂደን እንሰራለን ወይም ደግሞ ከዚህ ገዳም ሂደን እንዲህ እናደርጋለን በሉ እንጂ በራሳችሁ አትወስኑ። ምንትኑ ሕይወትክሙ አኮኑ ከመ ሣዕር አንትሙ ዘለምድር ያስተርኢ ወምድሬሁ ይማስን። ሕይወታችሁ በራሳችሁ ፈቃድ ትወስኑ ዘንድማ ምንድን ነው? እንደ ሳር አይደላችሁምን? ታይቶ እንደሚጠፋ መጽሐፍ ቅዱስ እንደ እንፋሎት አይደላችሁምን ብሏልና ሰው እንደ እግዚአብሔር ፈቃድ ነው እንጂ እንደ ራሱ ፈቃድ የሚሄደው ልክ እንደ ሳር ነው የሚሆንበትና አይፈጸምለትም።
ፍጹም ከሆነ ከእግዚአብሔር ጋር ቃል ለቃል ይነጋገራል ብለናል። ጀማሪ ከሆነ ወይንም ደግሞ ልክ ዛሬ በዓለም ያለው ሰው ደግሞ ይሄው በጾም በጸሎት እየጸለየ ማለት ነው ይደረግልኛል ብሎ መጀመር ነው። አሁን አንተ አንድ ነገር ካሰብክ ማለት ነው፣ አይ ይህንን ነገር እግዚአብሔር ሊያደርግልኝ ይችላል፣ ደግሞም እግዚአብሔር ያደርግልኛል ብለህ ታምናለህ። ለመጀመሪያ ጊዜ ማለት ነው። ታምንና ትጀምራለህ። ከዛ በኋላ የምታውቀው እግዚአብሔር ሲያደርግልህ ነው። አለማድረጉን ደግሞ የምታውቀው ደግሞ ማለት ነው ሂደህ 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 ጫፍ ስትደርስ ክሯ ትበጠሳለች።
እንደ አንድ ምሳሌ አባቶቻችን በተረጎሙት ማየት እንችላለን። በዚህ የማቴዎስ ወንጌልን ምዕራፍ 13 ከቁጥር 5 ጀምረው ምሳሌ ዘርን ተርጉሟል አባቶቻችን። ወቦ ዘወድቀ ውስተ ምድር ሰናይት፣ በበጎ መሬት የወደቀ ዘር፣ በአሸዋ የወደቀ ዘር፣ በዚህ የወደቀ ዘር፣ አራቱን ምሳሌ ዘሮች ሲተረጉሙ መጨረሻ ላይ ወወሀበ ፍሬ ቦ ዘ100 ወቦ ዘ60 ወቦ ዘ30፣ 100 ቅንጣት፣ 30 ቅንጣት፣ 60 ቅንጣት ያስገኘ ዘር አለ፣ ፍሬ አለ ብለው አንዱን ቅንጣት አባዝተው በረከቱን ተናግረዋል። ያንን ሲናገሩ አንዱን ባለ 100ውን፣ ባለ 60ውን፣ ባለ 30ውን የሰማዕታት፣ የመነኮሳት፣ የሰብአ ዓለም ብለው ተርጉመውታልና የመነኮሳቱን ሲተረጉሙ መነኮሳት በጎ ሎሌን ይመስላሉ። በጎ ሎሌ ጌታው የሸማ አጥበህ ማገር ቆርጠህና ብሎ ይሰደዋል። ሂዶ ከወንዙ ሲደርስ ጌታዬ አይሆንለትም ብሎ ነው እንጂ ቢሆንማ እንዲያው ለወጥ የሚሆን አሳ ለማገር የሚሆን ልጥ ልጬ ብሄድ ይከፋልን ብሎ ማገሩን ቆርጦ ልጡን ጨብጦ ተመልሶ ወደ ቤቱ ይሄዳል ይላል። ፈቃደ እግዚአብሔር። አሁን ይሄ ምንድን ነው? መተርጉማን አባቶቻችን መነኮሳትም አሉ አንድ ሚስት አግብታችሁ በሕጉ በስርዓቱ ጸንታችሁ ስጋው ደሙ ተቀብላችሁ ኑሩ ብሎ ፈቀደላቸው አሉ። አይ ይሄማ እንዲያው አይሆንላችሁም ብሎ ነው እንጂ አሉና የሰው ደግሞ ሲፈጭ ሲጨምሩ አባቶቻችን ከሕገ እንስሳ ሕገ መላእክት እንዲበልጥ ታውቆ የለምን ብለው ከሕገ ስጋ ሕገ ነፍስን ወርደው በምንኩስና ጸንተው የራሳቸው ፈቃድ ወደ መንፈሳዊ ፈቃድ ወደ መላእክታዊ ፈቃድ አድርሰው እንዲህ እንደሄዱ ያሳየናል ማለት ነውና ፈቃደ እግዚአብሔር በዓለሙም እንዲወሰኑ ይወዳል፣ እንደ ምንኩስናውም ደግሞ ሰዎች ደግሞ እንዲሄዱ ይወዳል ማለት ነው። እንደዚህ ይፈጸማል ፈቃደ እግዚአብሔርና ፈቃደ ሰብ። ከዚያም አልፎ ተርፎ እግዚአብሔር በዚህ ዓለም ተዋዶ ተፋቅሮ እንዲኖሩ ይወዳል፣ ብሕትውናንም ይወዳል። ሰው ይበጀኛል ብሎ ፈቃዱን ወደ እግዚአብሔር አስጠግቶ ሲሄድ ያ የራሱ ፍላጎት ወደ መላእክት ደረጃ ያደርሰዋል ማለት ነው።
ቅዱስ ዮሐንስን እናንሳ። በኤፌሶን ዋሻ ሆኖ ቀዳሚሁ ቃል ብሎ ጀመረ። ያ ቃል ቅድመ ዓለም ነበር ብሎ ጀመረ አለ። ከዛ በኋላ እየጀመረ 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 ከሄደ በኋላ ምስጢረ ሥላሴን ጀመረና ምስጢረ ሥላሴን መፈጸም እንደማይችል ሲያውቅ ወቦቱ ኩሉ ኮነ፣ ሁሉም በእግዚአብሔር ፈቃድ ሆነ ብሎ ወደ ምስጢረ ሥጋዌ የተመለሰ ነው አሁን የተጻፈው ማለት ነው። ስለዚህ አሁን ዮሐንስ ምን ጀመረ? ምስጢረ ሥላሴን ጀመረ። እግዚአብሔር ደግሞ ምን እንዲጽፍ ፈለገ?
ምስጢረ ሥላሴን መነሻ አድርጎ ወደ ምስጢረ ሥጋዌ ገብቶ ሰው መሆኑን እንዲጽፍ አደረገው። ስለዚህ የምናውቀው እኛ እንጀምራለን፣ አምነን በሃይማኖት እንጀምራለን። በኋላ ደግሞ ፍጻሜው ምን ይሆናል መሰለ? ጥሩ ነገር ሲሆን እናየዋለን። ያ ነገር ፈቃድ እግዚአብሔር ነው ማለት ነው። ስለዚህ የምናውቀው ሲደርስ ነው። ሳይደርስ ማወቅ የሚችሉ ፍጹማን የሆኑ ከተፈጸመ በኋላ ደግሞ ተመስገን ይህን ያደረግልኝ ብለን ማመስገን የምንችለው ደግሞ ወጣንያን ጀማሪዎች ነን ማለት ነው።
ሰው እግዚአብሔርን በገዛ ፈቃዱ ስቦ ሊጎትተውና የእግዚአብሔርን ፈቃድ በራሱ ውስጥ ሊያገባው የሚሞክር ሰው ካለ ተገቢ አይደለም። የራሳችን ፈቃድና የእግዚአብሔር ፈቃድ መጽሐፍ ነቢይ እግዚአብሔር ኢሳይያስ በከመ ይርቅ ሰማይ እምድር፣ ሰማይ ከምድር እንደሚርቅ ሁሉ ሀሳቤ ከሀሳባችሁ መንገዴ ከመንገዳችሁ የተራራቀ ነው ብሏል። ፈቃደ እግዚአብሔርና ፈቃደ ሰብ ይራራቃል። ፈቃደ እግዚአብሔር ሁሌም ማዳን ነው። ለምሳሌ አንድ ብናይ ትንቢተ ዮናስ ምዕራፍ 4 ላይ ብንመለከት ነቢየ እግዚአብሔር ዮናስ ወደ ነነዌ እንዲሰብክ ተልኳል። ለማስተማር ወጥቷል። ሄደ። እስከ ሰሉስ መዋዕል ትትገፈታ ነነዌ አባይ ሀገር፣ ታላቂቱ ሀገር ነነዌ እስከ 3 ቀን ድረስ ትጠፋለች እያለ ተናገረ። እግዚአብሔር ፈቃዱ ማዳን ነበረ። የእግዚአብሔር ፈቃዱ ውስጡ የነነዌን ሰዎች ማዳን ነበረ። ነቢየ እግዚአብሔር ዮናስ የዋህ ስለሆነ ርግብ ይለዋል መጽሐፍ። እንዲያውም ዮናስ ማለት ርግብ ማለት ነው እንዳለ እኒያ ሰዎች ታምር ተደርጎ ከሰማይ እሳት ሲወርድ ማየት ነበር እና የዮናስ ፈቃድ ሌላ፣ የእግዚአብሔር ፈቃድ ሌላ ነው። እንደዚህ ይገለጻል የሰው ፈቃድ። የእግዚአብሔር ፈቃድ ሁሌም እንዲድኑ ይወዳል። ለምሳሌ ብናይ ነብይ ማን ነው ንጉሱ ሕዝቅያስን ትሞታለህ ብሎታል። በኋላ ደግሞ ሲመለስ አድኖታል። እና የእግዚአብሔር ፈቃድ በማዳን በማዳን ነው የሚገለጸው። ሁልጊዜም የሰዎች ልጆች እንዲድኑ፣ ወደ በጎ እንዲመለሱ፣ ንስሐ እንዲገቡ የመሳሰለውን በማድረግ የእግዚአብሔርን ፈቃድ እንገልጸዋለን። የሰው ፈቃድ ግን እንደ ሰውየው ደካማነት እንደ ሰውየው ብርታት ይገለጻል። መወሰንም ይከብዳል የሰውን ፈቃድ። ሰው የሚፈልገውን ነገር ወስነን ከእስከ ብለን ለመናገር ያቅተናል፣ አይወሰንም። ምክንያቱም እንደ ደረጃው እንደ ማዕረጉ ስለሆነ መጽሐፍም ተናግሯል። ቦዘ ተውህቦ ቃለ አሶት በመንፈስ ቅዱስ ዘይሰር መናፍስተ፣ ቅዱስ ጳውሎስ እንደ ለሁሉ የተሰጠው አለው። ለዓይን ማየት ነው፣ ለጆሮ መስማት ነው፣ ለእግር መሄድ ነው፣ ለእጅ መዳሰስ ነው ብሎ እዚህ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 9 ጀምሮ ጠቅላላ ሀብታትን ሲገልጽ የተሰጠው ሰው አለ። ድውይ መፈወስ፣ ምስጢረ ሥላሴን ማወቅ፣ ታምራት ማድረግ፣ አጋንንትን ማውጣት፣ በቋንቋ መናገር የመሳሰለው መጻሕፍትን መተርጎም እንደ ስጦታው ስለሆነ መወሰን አይቻልም። የሰውን ፈቃድ እንደተሰጠው ነው። ፈቃደ እግዚአብሔር ግን ሲያደርገው ለትውልዱ ሲሰጠው ከአድርጎቱ እናውቃለን። በዚያውም ላይ ደግሞ ተቀያያሪ አይደለም ፈቃደ እግዚአብሔር። ፈቃደ ሰብ ይቀያየር ይችላል እንደ ሁኔታው። ፈቃደ እግዚአብሔር ግን አይቀያየርም።
ዛሬሳ ብትለኝ ፍጹማን ሆነው ከዚያ የደረሱ ሰዎች ካሉ ጸጋ እግዚአብሔር አይከፈልም፣ በረከት አሁንም ድረስ አልተነሳንም። እንዲህ ያነጋግራቸዋል። እግዚአብሔር የሚያውቃቸው እኛ የማናውቃቸው አባቶች በገዳም ያሉ እግዚአብሔር የሚያነጋግራቸው ሲፈልግ በሕልም ሲፈልግ በራእይ ያለዚያም በገሃድ እሱ በፈለገ ያነጋግራቸዋል። ነገር ግን አሁን በዓለም ስትመለከተው ወጣንያን ነው ያለ ነው ማለት ነው። እግዚአብሔርን ቃል ለቃል ማነጋገር የማንችል በቃ እንዲህ አይነት ነው። ብዙ ጊዜ አሁን ዛሬ ያለው ይሄ ነው። ብዙ ጊዜ በምናውቀው እንደዛ ነው። እነዛ አልፈው አልፈው ናቸው። እነሱንም እግዚአብሔር ሰውሯቸዋል። ወጣንያን የሆነ ሁሉ እየጾመ እየጸለየ ፈቃደ እግዚአብሔርን መጠየቅ ነው። ወጣኔ የሆነው ሁሉ ቤቴን እኔ ልስራ ከማለት ይልቅ እግዚአብሔር እንዲሰራለት እግዚአብሔርን መጠየቅ ነው። አንድ ሰው ለልጆቹ የሚገባ ነገር ሊያደርግላቸው ሊንከባከባቸው ይችላል። ትምህርት ቤት ማስመዝገብ ሊሆን ይችላል። ሌላም ሌላም ቦታ ማውጣት መግባት የእሱ ድርሻ ነው። ነገር ግን ልጆችን ማሳደግ እንዲያሳድግለት ፈቃደ እግዚአብሔርን ነው የሚጠይቅ። አይምሯቸውን ብሩህ እንዲያደርግለት እግዚአብሔርን መጠየቅ ነው። የእሱ ድርሻ መውለድ ነው። የእግዚአብሔር ድርሻ ደግሞ መፍጠር፣ የእግዚአብሔር ድርሻ ደግሞ በአይምሮ ማሳደግ፣ የእግዚአብሔር ድርሻ ደግሞ በሕይወተ ስጋ መጠበቅ ነው።
አድማጭ ተመልካቾቻችን፣ በፈቃደ እግዚአብሔር ዙሪያ ከመምህራኖቻችን ጋር ያደረግነው ቆይታ የመጨረሻ ክፍል ሳምንት ይቀጥላል።